ሰላም ጤና ይስጥልን ውድ የሐረር ግሎባል ኔትወርክ ተከታታዮቻችን፣ የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም ዋና ዋናዎቹን፣ ቻይና በዓለም ግዙፉን የኤሌክትሪክ ኃይል ማመንጫ ግድብ አስጀመረች። በቪየትናም የጎብኚዎች ጀልባ ሰጥማ የ37 ሰዎች ሕይወት ማለፉ ተገለጸ። ዩክሬን ከሩሲያ ጋር የሰላም ውይይት ማድረግ እንደምትፈልግ አስታወቀች። በሙዚቃ ድግስ ላይ ከስራ ባልደረባው ጋር ተቃቅፎ የታየው የአሜሪካ ቴክኖሎጂ ኩባንያ ኃላፊ ከስራው ለቀቀ። እንዲሁም እንቅልፍ የወሰደው ልዑል አልዋሊድ ቢን ካሊድ ቢን ታላል ከ20 ዓመት ኮማ በኋላ አረፈ የሚለው የዛሬ ጥንቅሮቻችን ናቸው። እንደተለመደው like፣ share፣ subscribe በማድረግ ለወዳጅ ዘመዶ መረጃዎቹ እንዲደርሱ ያድርጉ። በቪየትናም ሃሎንግ ቤይ በተሰኘ መዳረሻ በተከሰተ ድንገተኛ ማዕበል የጎብኚዎች ጀልባ በመስመጧ የ37 ሰዎች ሕይወት ማለፏ ተገለጸ። አደጋ የተከሰተው በቪየትናም ሰሜናዊ ክፍል በሚገኝና በዩኔስኮ በዓለም ቅርስነት በተመዘገበው ሃሎንግ ቤይ በተሰኘ መዳረሻ መሆኑም ተመላክቷል። በስፍራው ድንገት የጣለው አውሎ ነፋስ የተቀላቀለ ከባድ ዝናብን ተከትሎ የሰመጠችው ጀልባ 48 መንገደኞችንና አምስት ጀልባዋ ሰራተኞችን አሳፍራ እንደነበረ ተገልጿል። አደጋው ከደረሰባቸው ሰዎች አብዛኛዎቹም የቪየትናም ዜጎች ሲሆኑ ከመዲናዋ ሃኖይ የመጡ ቤተሰብ የሆኑ ተጓዦችና ከ20 በላይ ልጆች እንደነበሩም ተዘግቧል። የድንበር ላይ ጠባቂዎች 11 በሕይወት ያሉ ሰዎች መታደጋቸውንና 34 አስክሬኖችን ማግኘታቸውንም ዘገባው አያይዞ ገልጿል። የነፍስ አድን ሰራተኞችም የደረሱበትን ያልታወቁ ስምንት ሰዎችን ፍለጋ መቀጠላቸውንም ተነግሯል። የሃሎንግ ቤይ ጽሕፈት ቤት ሰራተኛ ትራን ትሮንጋንግ አውሎ ነፋሱ የጀመረው በሀገሪቱ ሰዓት አቆጣጠር ከሰዓት መሆኑን ገልጸዋል። በወቅቱ አውሎ ነፋስና መብረቅ የቀላቀለ በውስጡም ወፍራም በረዶ ያዘለ ከባድ ዝናብ ይጥል እንደነበር አስተዋል። በሕይወት የተረፈ አንድ የ10 ዓመት ልጅ ለሀገሪቱ መንግስት መገናኛ ብዙሃን እንደገለጸው ረጅም ትንፋሽ በመውሰድ በዋና መቆየቱንና በመሀልም የድረሱልኝ ድምፅ ሲያሰማ እንደነበር የገለጸ ሲሆን ከዚያም ወታደሮች በጀልባ ደርሰው እንዳወጡት ተናግሯል። የቪየትናም ጠቅላይ ሚኒስትር ፋሚን በአደጋው የተሰማቸውን ሐዘን የገለጹ ሲሆን ቤተሰቦቻቸውንና ወላጆቻቸውን ላጡ ሁሉ መጽናናትን ተመኝተዋል። የአገሪቱ የመከላከያና የሕዝብ ደህንነት ሚኒስትሮች አፋጣኝ የማፈላለግና የነፍስ አድን ስራ እንዲያከናውኑ ትዕዛዝ መስጠታቸውንም አርቲኢ ዘግቧል። ዩክሬን ከሩሲያ ጋር አዲስ ዙር የሰላም ውይይት ለማድረግ ማቀዷን ፕሬዝዳንት ቮሎዲሚር ዜሌንስኪ ገለጹ። የተኩስ አቁሙ እንዲደርስ ሁሉም ነገር መደረግ አለበት ያሉት ዜሌንስኪ የዩክሬን ከፍተኛ የደህንነት ባለስልጣን ሩስቴም ኡሜሮቭ በሚቀጥለው ሳምንት በሩሲያ ወገን ከሚቀርቡት ተደራዳሪዎች ጋር ለመገናኘት መወከላቸውን አስታውቋል። በሞስኮና በኪየቭ መካከል በኢስታንቡል የተካሄደው የሁለት ዙር ውይይት እስካሁን የተኩስ አቁም ስምምነት ላይ መድረስ ባያስችልም የጦር እስረኞችንና የወታደሮችን አስክሬን ለመለዋወጥ ማስቻሉም ይታወሳል። ዜሌንስኪ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ገጽ ለገጽ ለመገናኘት ያላቸውን ዝግጁነት የገለጹ ሲሆን በመሪዎች ደረጃ የሚደረግ ውይይት ሰላምን ለማረጋገጥ ወሳኝ መሆኑን ተናግሯል። የውይይት ሀሳቡ የመጣው ሩሲያ በዩክሬን ላይ መጠነ ሰፊ የቦምብ ጥቃት ከፈጸመችና የሶስት ሰዎች ሕይወት ማለፉ ከተገለጸ ከሰዓታት በኋላ መሆኑም ተገልጿል። አርብና ቅዳሜ ማታ በተፈጸመ ጥቃት በርካታ ከተሞችን ጨምሮ 10 የዩክሬን ግዛቶች መመታታቸውን ዜሌንስኪ ተናግሯል። የዩክሬን መከላከያ በበኩሉ በጥቃቱ ከ340 በላይ ፈንጂና አውዳሚ ድሮኖች እንዲሁም 34 ክሩዝና ባላስቲክ ሚሳይሎች ጥቅም ላይ ቢውሉም ብዙዎቹ ተመተው መውደቃቸውን ገልጸዋል። በሙዚቃ ድግስ ላይ ከስራ ባልደረባው ጋር ተቃቅፎ የታየው የአሜሪካ የቴክኖሎጂ ኩባንያ ኃላፊ ከስራው ለቀቀ። የአሜሪካ የቴክኖሎጂ ኩባንያ ዋና ስራ አስፈጻሚ በኮልድፕሌይ ኮንሰርት ላይ አንዲት ሴት የስራ ባልደረባውን አቅፎ በታላቁ screen ከታየ በኋላም ስራ መልቀቁን ተገልጿል። ግለሰቡ ያስተዳድረው የነበረው የቴክኖሎጂ ኩባንያ አስትሮኖመር ባወጣው መግለጫ አንዲ ባይኖር የስራ መልቀቂያ አስገብቷል፣ የዳይሬክተሮች ቦርድም ጥያቄውን ተቀብሏል ብለዋል። ኮልድፕሌይ የተሰኘ የሙዚቃ ባንድ በማሳቹሴትስ ፎክስቦሮ ባቀረበው የሙዚቃ ድግስ ላይ አንድ ወንድና አንድ ሴት ተቃቅፈው ሳሉ በካሜራ እይታ ውስጥ ገብተው በትልቅ screen ላይ ታይተዋል። የአሜሪካ መገናኛ ብዙኃን ጥንዶቹ የአስትሮኖመር ዋና ስራ አስፈጻሚ የሆነው ባይኖርና የኩባንያው የሰው ኃይል አስተዳዳሪ የሆነችው ክርስቲን ካቦት መሆናቸውን ዘግቧል። ቅዳሜ ዕለት ኩባንያው ባወጣው መግለጫ ከዚህ ቀደም እንደተገለጸው አስትሮኖመር ከምስረታው ጀምሮ ለሚመራበት እሴቶችና ባህሎች ቁርጠኛ ነው። መሪዎቻችንም በስነ ምግባር ሆነ በተጠያቂነት አርአያ እንዲሆኑ ይጠበቃልና በቅርቡ ይህ መስፈርት ሊሟላ አልቻለም። መቀመጫውን በኒውዮርክ ያደረገው ኩባንያው ቦርዱ ቀጣዩን ድርጅቱን የሚመራ ኃላፊ ፍለጋ እንደሚጀምርና ዋና የምርት ኦፊሰር በጊዜያዊነት ዋና ስራ አስፈጻሚ ሆነው እንደሚያገለግሉ ተናግረዋል። ጥንዶቹ ረቡዕ ምሽት በነበረው የኮልድፕሌይ የሙዚቃ ዝግጅት ላይ ተቃቅፈው እየተዝናኑ ሳለ በካሜራ እይታ ውስጥ እንደገቡና በፍጥነት ለመደበቅ ሲሞክሩ የሚያሳይ ቪዲዮ በማህበራዊ ሚዲያዎች ላይ በሚሊዮኖች የሚቆጠሩ ሰዎች አይተውታል። ጥንዶቹም ከካሜራ እይታ ሲሸሹና ሲደበቁ የተመለከተ የኮልድፕሌይ ድምፃዊው ክሪስ ማርቲን ለተሰበሰበው ሕዝብ ወይ የድብቅ ግንኙነት ላይ ናቸው ወይም በጣም አይናፋር ናቸው ብሎም ነበር። አስትሮኖመር በሁለቱ ግለሰቦች ግንኙነት ላይ ምርመራ መጀመሩን አስታውቆ ቪዲዮውም በበርካቶች ዘንድ ከታየ በኋላ ብዙም ሳይቆይ ዋና ስራ አስፈጻሚው ፈቃድ እንዲወጣ አድርጎ ነበር። ቻይና በዓለም ግዙፉን የኤሌክትሪክ ኃይል ማመንጫ ግድብ ግንባታ አስጀመረች። ቻይና በዓለም ግዙፍ ይሆናል የተባለውን የኤሌክትሪክ ኃይል ማመንጫ ግድብ በያርሉንግ ዛንግዞ ወንዝ ላይ መገንባት መጀመሯን የቻይና ጠቅላይ ሚኒስትር ሊኪያንግ አስታውቋል። ከሰዓታት በፊት የመሰረት ድንጋይ በማስቀመጥ ግንባታው የተጀመረው የያርሉንግ ዛንግቦ ሃይድሮ ኤሌክትሪክ ፕሮጀክት 167.8 ቢሊዮን የአሜሪካ ዶላር በጀት እንደተመደበለትም ሲጂቲኤን ዘግቧል። ይህም በወጪ አንጻር እስከዛሬ በዓለማችን ላይ ከተሰሩት ከፍተኛ በጀት ከተመደበላቸው ፕሮጀክቶች ሁሉ ተወዳዳሪ የሌለው ያደርገዋል። 40 ኪሎ ሜትር የዋሻ ግንባታን የሚጠይቀው ይህ ፕሮጀክት ለመገንባት ቻይና ያጂንግ ግሩፕ የሚል ግዙፍ የኮንስትራክሽን ኩባንያንም አቋቁማለች። ግድቡ ቻይና አሁን ካላት ትሪ ጎርጀስ ግድብ በ3 እጥፍ የሚበልጥ ሲሆን በዚህ መሰረት ግድቡ ሲጠናቀቅ 300 ቢሊዮን ኪሎዋት በሰዓት የኤሌክትሪክ ኃይል እንደሚያመነጭም ይጠበቃል። ግድቡ ሲጠናቀቅ ለ300 ሚሊዮን ሕዝብ የሚሆን ዓመታዊ የኤሌክትሪክ ኃይል ማመንጨትም እንደሚችል ታውቋል። እንቅልፍ የወሰደው ልዑል አልዋሊድ ቢን ካሊድ ቢን ታላል ከ20 ዓመታት ኮማ በኋላ አረፈ። እንቅልፍ የወሰደው ልዑል በመባል የሚታወቀው የሳውዲ አረቢያ ልዑል አልዋሊድ ቢን ካሊድ ቢን ታላል ላለፉት 20 ዓመታት በሕክምና ኮማ ውስጥ ከቆየ በኋላ ትላንት ቅዳሜ ከዚህ ዓለም በሞት መለየታቸው ተዘግቧል። ልዑል አልዋሊድ በ2005 ዓ.ም ባጋጠማቸው ከባድ የመኪና አደጋ ምክንያት ንቃተ ህሊናቸውን ስተው ነበር። ከዚያን ጊዜ ጀምሮ በሕክምና መሳሪያ አማካኝነት የህይወት ድጋፍ እየተደረገላቸው ሲሆን ቤተሰቦቻቸውም በተለይም አባታቸው ልዑል ካሊድ ቢን ታላል ልጃቸው ከኮማ እንዲነቁ ተስፋ ሳይቆርጡ በተከታታይ ሲጠባበቁም ቆይተዋል። የሮያል ቤተ መንግስትና የልዑሉ አባት የልጃቸውን ህልፈት ባረጋገጡበት ወቅትም ይህ ዜና በዓለም ዙሪያ የልዑሉን ሁኔታ በቅርብ ሲከታተሉ ለነበሩ ሰዎች ትልቅ ሐዘን ፈጥሯል። የልዑል አልዋሊድ የቀብር ስነ ስርዓትም በዛሬው ዕለት በሪያድ እንደሚፈጸምም ይጠበቃል። እስካሁን ስትከታተሉት የቆየው መረጃ እዚህ ላይ በቃል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹን በፍጥነት እንዲደርሱ ያድርጉ።